ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ፣ የተባበሩት አረብ ኤሚሬትስ፣ የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መልአከ አርያም ቆሞስ አባ ሰርጸ ድንግል የደብራችን አስተዳዳሪ፣ መልአከ ሳህል ቀሲስ ሐዱሽ የኤርትራ ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ መጋቤ ሐዲስ መምህር አእምሮ የደብራችን የመጽሐፍ መምህር፣ ክቡር ወንድማችን መጋቤ ስብሐት ሊቀ ዲያቆናት ጎርፉ የደብራችን የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንት ቤተ ክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ደቀ መዛሙርት፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት፣ ደግሞ እግዚአብሔር ዛሬ በክብር ያከበራችሁ ሙሽሮች፣ ጥሪ የተደረገላችሁ እንግዶች እንደምን አደራችሁ? በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ እንድናስበው በጎ ፈቃዱ የሆነልን አምላካችን እግዚአብሔር የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ከተወደደች ዕለት በረከት ረድኤት ለሁላችንም ያሳትፈን። ሰምተን ለመጠቀም እግዚአብሔር ይርዳን። አሜን። ለተወሰኑ ደቂቃዎች እንድንማርበት የመረጥኩት ርዕስ ከዚሁ ከምናከብረው በዓላችን ጋር የተያያዘ ርዕሰ ጉዳይ ማንሳት ወድጃለሁ። ጥቂት ደቂቃዎች እግዚአብሔር ቢፈቅድ አቆያችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ሳዊሮስ የተባለ የቤተ ክርስቲያናችን ሊቅ እንዲህ አለ። መንፈስ ቅዱስ አቀባ እምከርሰ እማ፣ መንፈስ ቅዱስ ከእናቷ ማኅፀን ጠበቃት ብሎ ተናግሯል። መንፈስ ቅዱስማ የተወደደች ማርያምን ከእናቷ ማኅፀን ከለላት፣ ከእናቷ ማኅፀን ጠበቃት። ገና በእናቷ ማኅፀን አብራክ እያለች ጋረዳት ብሎ አስተምሯል ሳዊሮስ የተባለ ሊቅ። ወገኖቼ፣ እግዚአብሔር የኔና የእናንተን መዳን የወደደ አምላክ እንደ እንግዳ ደራሽ እንደ ወንዝ ፈሳሽ ሁሉን ነገር ድንገት አይደለም ያደረገው። እያንዳንዱን መዳናችንን በጥንቃቄ ነው የፈጸመው። ለዚህ ነው የተወደደች ማርያምን ገና በእናቷ ማኅፀን እያለች የአዳም በደል ኃጢአት እንዳይተላለፍባት ሲጠብቃት ነው የኖረው እግዚአብሔር። ይሄንን ነው ሊቁ በጥቂቱ ያሳየን። እኔም ከሌሎች ጉዳዮች እቺን ጉዳይ ብቻ መዝዤ አውጥቼ ጥቂት እያብራራኋት እቆያለሁ። ገና በእናቷ ማኅፀን ሳለች መጠበቋን እንመሰክራለን። ከበዓሉ ክብር ጋር አብሮ እንዲሄድልን ነው ይሄንን ጉዳይ ያነሳሁት። ወገኖቼ ታስታውሳላችሁ፣ ገነት አዳም ከበደለ በኋላ እግዚአብሔር ገነትን ያለ ጠባቂ አልተዋትም። በዚህ በኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ እንዲህ የሚል ቃል ተጽፏል። ወደ ሕይወት ዛፍ የሚወስደውን መንገድ እግዚአብሔር በኪሩቤልና በምትገለባበጥ ሰይፍ አስጠበቃት ይላል። ልብ በሉ። በገነት ውስጥ ወዳለው ወደ ሕይወት ዛፍ መንገድ አዳም ተደፋፍሮ ሄዶ ዕፀ ሕይወትን እንዳይቀጥፋት በኪሩቤልና በምትገለባበጥ ሰይፍ አስጠበቃት ነው የሚለው። ወደ ሕይወት ዛፍ የሚወስደውን መንገድ እግዚአብሔር አስጠብቆት ነበር። ይኸውላችሁ ወደ ሕይወት ዛፍ የምትወስደን የተወደደች ቅድስት ድንግል ማርያም ደግሞ ዕፀ ሕይወት የተባለ ክርስቶስን የምታስገኝ እውነተኛዋ ገነት የተወደደች ማርያም በመሆኗ ወደ ዕፀ ሕይወት ወደ ክርስቶስ የምትወስደን መንገድ እመቤታችን ተጠብቃለች። እዩ፣ እሷ እኮ ከዛችኛይቱ ገነት ትበልጣለች። አንድ ሁለት ሶስት ብለን ቆጥረን ሰፍረን እናገራለን። እዩ፣ በዛች ገነት ዕፀ ሕይወት ነበረ። እየቀጠፉ እየበሉ ሺህ ዓመት ሲሞላቸው የሚታደሱባት። በዚህችኛዋ ገነት ዕፀ ሕይወት የተባለ ክርስቶስ የተገኘባት ገነታችንማ እመቤታችን ቅድስት ድንግል ማርያም ናት። አንድ ደግሞስ በዛች በገነት ማየ ሕይወት የሕይወት ውሃ ይፈስ ነበረ። እየታጠቡ ይታደሱባት ነበረ። እዩ፣ የሕይወት ምንጭ ኢየሱስ ክርስቶስ የፈለቀባት ገነታችንማ እመቤታችን ቅድስት ድንግል ማርያም እኮ ናት። አያችሁ፣ የሕይወት ዕፅ ብቻ አልነበረም፣ ደግሞም የሕይወት ውሃ በገነት ይፈስ እንደነበረ በአዲሲቷ የምትናገረዋ ገነት በእመቤታችንም ይኸው ምንጭ ኢየሱስ ክርስቶስ ፈለቀልን። ያቺ ገነት ዕፀ ሕይወት ስላለባት፣ ያቺ ቀን ገነት ማየ ሕይወት ስለመነጨባት አዳም በደለኛው ተደፋፍሮ ገብቶ እንዳይነካ እንዳስጠበቃት ልክ እንደዚሁ ዕፀ ሕይወት ክርስቶስ የበቀለባት ማየ ሕይወት ክርስቶስ የፈለቀባት ይህች የተወደደች ማርያምማ እንደምን አትጠበቅ ወገኖች። ገነት በምስራቅ እንደተተከለች ከምስራቅ የተገኘች ማርያም እውነተኛ ገነታችን እኮ ነች ወገኖች። ገነት አዳም በድሎ ከተባረረባት በኋላ ጌታችን እስኪመጣ ተዘግታ እንደቆየች ተዘግታ የቆየች ገነታችንና እመቤታችን ቅድስት ድንግል ማርያም እኮ ነች። ደግሞስ ገነት ንጹሕ የታጠረች የአትክልት ቦታ እንደሆነች የተወደዳችሁ ምዕመናን፣ የሞተ ነገር በእሷ ውስጥ የሌለ የታጠረችዋ እውነተኛው ገነታችንና እመቤታችን ቅድስት ድንግል ማርያም እኮ ነች። ታዲያስ የምትበልጠዋ ገነት ከምታንሰዋ ገነት አልተጠበቀችም ብሎ መካድ እንዴት ይቻላል? ያችኛዋን ገነት በምትገለባበጥ ሰይፍና በኪሩቤል ካስጠበቃት ኦርቶዶክሳውያን ይህቺ የተወደደች እመቤታችን ቅድስት ድንግል ማርያምማ እንደምን አትጠበቅ? ለዚህ ነው ከበደለኛው ከአዳም የተነሳ መተዳደፍ እንዳይኖርባት የአጋንንትን ስልጣን መቆራረጥ በሚችለው የመንፈስ ቅዱስ ስልጣን ከወላጆቿ አብራክ ገና ስትከፈል የተጠበቀች ናት። ያችኛዋ በሰይፍ ነው የተጠበቀችው። ይህችኛዋ ግን የአጋንንትን ስልጣን መቆራረጥ በሚችል በመንፈስ ቅዱስ ስልጣን ነው የተጠበቀችው። ይህንን የእግዚአብሔር ቃል ይላል። አዎ ይላል። እህቴ ሙሽራ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመች ፈሳሽ ናት የሚላት ለእመቤታችን ካልሆነ ሌላ ለማን ነው ታዲያ? አዎ የተዘጋችዋ የተቆለፈችዋ ገነት እሷ ናት። የተዘጋችዋ ምንጭ እሷ ናት። የታተመችዋ ፈሳሽ እሷ ናት። ፈሳሽ አላት ግን ታትማለች። ምንጭ አላት ግን ተዘግታለች። እንዴ አንዳንዶች ሰሎሞን ያገባቸው ያወጣቸው ለነበሩ ሴቶች የተቀኘላት ቅኔ ነው ይላሉ። ወገኖቼ ሰለሞን ጋር ከገቡ ወንድ ከለመዱ ወጣ ገባ ካሉ እናንተ ፍረዱ፣ እንዴት የተዘጉ ሊሆኑ ይችላሉ? እንዴ ይሄ እኮ ግልጽ ነው። እንዴት የታተሙ ይሆናሉ? ይሄ እኮ ግልጽ ነው። ለእሷ ብቻ ይሄ የሚነገረው እኮ ለዚህ ነው ወገኖቼ። ታዲያስ ያቺ ገነት የተጠበቀችውን ያክል እቺ ገነት እመቤታችን ቅድስት ድንግል ማርያም እንደምን አትጠበቅ? ለዚህ ነው ገና ከእናቷ ማኅፀን ሳለች ተጠብቃ ትኖራለች። መጽሐፈ ኪዳናችንም ከአውሬው ትፋት ያመለጥሽ ማርያም ሆይ ደስ ይበልሽ ይላል። ከአውሬው ትፋት ያመለጠች እሷ ናት ወገኖቼ። አዎ ላስታውሳችሁ፣ በጣም ጥቂት ማሰብና ማሰላሰል የሚያስፈልገውን ጥቂት ነገሮች እስኪ ላስታውሳችሁ ወገኖቼ። የተወደደች ማርያም የአውሬው እና የኃጢአት መርዝ ያልነካት ካልሆነች በቀር እንዴት አድርጋ ለሔዋን ካሳ ልትሆን ትችል ነበር? እዩ፣ ሔዋን ሳትበድል በፊት የነበራት ንጽሕና የተወደደች ማርያም ከሌላትማ ከሔዋን ልታንስ ነዋ። እንዴ ከሔዋን ካነሰች ይቱ የተወለደው ኢየሱስ ክርስቶስ የምትበልጠዋ ሊቤዥና ሊያድን የሚችለው በምን አይነት ጉዳይ ነው? አያችሁ። ለዚህ ነው አንድ ታላቅ ሊቅ ሔዋንና እመቤታችን ይላል ከውሳኔያቸው በፊት እኩል ነበሩ ይላል። ምን ከሚለው ውሳኔ በፊት? ያችኛዋ ዕፀ በለስ ከመብላቷ በፊት፣ ይችኛዋስ ይኩነኒ ይሁንልኝ ከማለቷ በፊት እኩል ነበሩ ይላል። በንጽህና እኩል ካልሆኑ እንዴት ወደሚበልጠው ወደዚያኛው ክብር ለመድረስ እንዴት እንችል ነበር ወገኖች? ለዚህ ነው ተጠብቃ የኖረች ናት ብለው አባቶቻችን ያስተማሩት ወገኖቼ። ራሱ ጤናማ ሳይሆን ለሌላው መድኃኒት ሊሆን የሚችል አለ። ለዚህ እኮ ነው እመቤታችን ቅድስት ድንግል ማርያም የሔዋን መድኃኒቷ እኮ የተባለችው እኮ ለዚህ ነው። እሷ ጤነኛ ካልሆነች እንዴት አድርጋ ነው ሔዋን ካሳ ልትሆናት የምትችለው? ለዚህ ነው መጽሐፍ ቅዱሳችንም ሮሜ መልእክት ምዕራፍ 11 ላይ በኩራቱ ቅዱስ ከሆነ ውሃው ደግሞ ቅዱስ ነው፣ ስሩ ቅዱስ ከሆነ ቅርንጫፉ ደግሞ ቅዱስ ነው የሚለን እኮ ለዚህ ነው። ስሩ ቅዱስ ካልሆነ ቅድስናን ማግኘት እንደምንድን ነው የሚቻለው? በኩራቱ ቅዱስ ሲሆን ነው ውሃው ደግሞ ቅዱስ የሚሆነው የሚለን እኮ ለዚህ ነው ወገኖቼ። ባጭሩ ያችኛዋ ገነት ያለ ጥበቃ እንዳልተተወች ሁሉ ይህችኛዋ አስደናቂዋ የምትናገረዋ ገነት ያለ ጠባቂ አልተተወችም ወገኖቼ። እሱን ነው የሚለው። አሮጌው አዳም በድፍረት እንዳይገባባት ያችኛዋ የተጠበቀችውን ያክል ከበደለኛው ከአዳም የተነሳ መተዳደፍ እንዳይኖርባት ተጠብቃ የቆየችው የተወደደች ማርያም። ይሄንን ነው ሊቁ ሳዊሮስ ከእናቷ ማህፀን ተጠብቃ ቆይታ ነበር የሚለው። ምዕመናን እናንተ እንኳን ጠብቆ መቆየት እኮ ታውቃላችሁ። እስኪ ልጠይቃችሁ፣ የምትበሉበትና የምትጠጡበት ሳህን ጭቃ ውስጥ ገብቶ ተርመጥምጦ ብታገኙት ትተውታላችሁ ወይስ ታወጡታላችሁ? አልሰማችሁኝ? አይ ሁላችሁም ወንዶችስ እናንተ ትተውታላችሁ፣ እነሱ ያወጡታል? በከፊል ነው። ሲጀመርስ መቼ ትከቱታላችሁ? መቼ ይገባል? ሲጀመርስ እዩ፣ እኛ እንኳን ጠብቆ መቆየት እንችላለን። የምንመገብበት ጭቃ ውስጥ ገብቶ ስናየው አይ ልበላበት ስላወጣዋለሁ ብላችሁ እዛው እንደተርመጠመጠ እንደማትተውት አውጥታችሁ አጽድታችሁ ሰንግላችሁ እንደምታስቀምጡት እናንተ እንኳን እንዲጠብቆ ማቆየት ከቻላችሁ አንድ ጭራሽ እንደውም አይገባም እንጂ ቆሻሻ ውስጥ አለ እንጃ። እዚህ ያላችሁትን አላውቅም። እኔ በምኖርበት አዲስ አበባ ተሰንግሎ ተው ቢፌ ውስጥ የሚቀመጠው ሳህንና ብርጭቆ ይኸው 40 ምናምን ዓመት ሆኖኛል። አንድ ቀን በልቼበት የማላውቀው እህቴ እንዳትሰማኝ እንጂ ለመስከረም ይታጠባል ይገባል፣ በላ ነው ስንል ይታጠባል ይገባል። ሰንግሎ አስውቦ አቆይቶ ማኖር እኮ የተለመደ ነው። እና እግዚአብሔር እንደዚህ የቆየው እንዴት ይታሰባል ወገኖቼ? ለዚህ እኮ ነው አባቶቻችን ታስታውሳላችሁ፣ ምንድን ነው የሚሏት እመቤታችንን? አደፍ ጉድፍ የሌለብሽ የሽቱ ሙዳይ ሆይ ምን ይበልሽ፣ ምን ይበልሽ። እጅግ የረቀቁ ሊቃውንት ምን እንደሚሉ ታውቃላችሁ? የሽቱ ዕቃ እናንተ አሁን የሽቱ ዕቃ ይኖራችኋል። እንዲያው በሜዳ እየጠለዛችሁ አታሳልፉትም መቼም። እውነት አስብ። የሽቱን ዕቃ ይላሉ ሊቃውንቱ ጢስ እንዳይተንበት፣ ትቢያ እንዳይበተንበት ቤት ሰፍተው ሰቅለው ተንከባክበው ያኖሩታል ይላሉ። እውነት አስብ፣ እውነት አስብ፣ እውነት ተሰቅላ ተንከባክባ ተጠብቃ አዳማዊው ያ ትቢያ እንዳይበተንባት ከፍ አድርጎ የጠበቃት ይህች የማይተወደደች ማርያም እንጂ ሌላ ማናት? ጢስ ያልቦነነባት፣ ትቢያ ያልተራገፈባት፣ አሮጌው ነገር ያላረፈባት ይህች የማይተወደደች ማርያም እንጂ ሌላ ማናት? ለዚህ እኮ ነው እመቤታችንን መዓዛዋ ከሩቅ የሚጣራ። አዎ ፈርከሊሳ የሚላት አባ ጊዮርጊስ ዘጋስጫ እኮ ለዚህ ነው። ፈርከሊሳ መዓዛዋ ከሩቅ የሚጣራ ዕጣን። ለዚህ እኮ ነው የምትሰበስበን። ለዚህ እኮ ነው ተናግረን የማናበቃላት። አንዳንድ ጊዜ እንደው መናገር ስለማንችል ዝም የምንልላት እኮ ለዚህ ነው። በምን እንገልጻታለን? በምን ቋንቋ እንናገረዋለን? እንዴ ወገኖቼ፣ የተወደደች ማርያምን ሰው እያወቃት ሲመጣ ዝም እኮ ነው የሚለው። እንደውም ሊቃውንቱ ፍልሰታ ላይ ሲተረጉሙ ሰምታችሁ ከሆነ ቅዱስ ኤፍሬም ለምንድን ነው ምስጋናዋንና ውዳሴዋን እያበዛ የሄደው የሚለው ሲተረጉሙ ምን ለምንድን ነው ያበዛው? እየተለዋወጠችበት ነው አይደለም። እና ምንድን ነው በጣም እየገባው ሲሄድ ነው ምስጋናዋን ማብዛት የጀመረው ይላል። ሰው ነገረ ማርያም ሲገባው ነገረ ኢየሱስ ይገባዋል። ሰው ነገረ መለኮት ሲገባው ነገረ ማርያም ይረዳዋል። ወገኖቼ ሰው በጣም መንፈሳዊ በጣም ክርስቲያን መሆን ሲጀምር የእመቤታችን ነገር ዘውትር እየመሰጠው ይኖራል። አባ ኤፍሬምን ተመልከቱ። በበረሃ ነበር የሚኖረው። ይሄን ዓለም ትቶ ነበር የኮበለለው። አባ ኤፍሬም ሲያመሰግኑት ይላል ያነበብኩት ታሪክ ላብ ያጠምቀው ነበር ይላል። ውዳሴ ሲቀርብለት ሲያሞግሱት ይንቀጠቀጥ ነበር ይላል አባ ኤፍሬም። በመጥምቀ መለኮት በቅዱስ ዮሐንስ መንፈስ በበረሃ ይጋደል ነበር ይላል። እንዲህ አይነት ሰው ነው ማርያምን የሚያውቃት። ማርያምን ማርያምን የሚያውቃት እንዲህ አይነት ሰው ነው በበረሃ የሚኖር። ኢየሱስ ክርስቶስ የሚገለጥላቸው ሰዎች ናቸው ስለ ማርያም በደንብ መናገር የሚችሉት። በአባ ኤፍሬም ታውቋል ይላል አንድ ሊቅ። በማንኛውም ጊዜ ትንሣኤ እንኳን ባይሆን አባ ኤፍሬም ምን እንደነበር ታውቃላችሁ? ኢየሱስ ክርስቶስ እኮ ከሙታን ተነስቷል እያለ ይፈነድቃል አሉ። በማንኛውም ጊዜ እኮ ነው። ልክ እንደዚህ ዘመን ክርስቶስ ተንሥአ እሙታን እንደምንልበት እንደ ትንሣኤ ዘመን እኮ አይደለም። በማንኛውም ጊዜ ለምን መሰላችሁ?
የተወደደ መድኃኒታችን ኢየሱስ ክርስቶስ ተገልጦለት አነጋገረው በበረሃ። አዎ፣ ጌታችንን በደንብ የሚያውቁ አባቶቻችን ስለ እመቤታችን ጠንቅቀው ያስተምራሉ፣ ጠንቅቀው ይናገራሉ። ለዚህ ነው እንዲህ ተንከባክበው ከፍ አድርገው የሚያስቀምጧት። መጽሐፍ ቅዱስም እኮ በግልጽ ነው የሚናገረው። የኔ ሆይ ይላት የለ? የኔ ሆይ ሁለንተናሽ ውብ ነው ብሎ አይደል የዘመረላት? ሁለንተናዋ ውብ ነው፣ ነውርም የለብሽም ነው የሚላት። ሁለንተናዋ ዘርአ ብእሲ የወንድ ሥጋ በሥጋዋ ያላረፈ ውብ ናት። ኃጢአተ አዳም በነፍሷ ያላለፈ ውብ ናት። ምክረ ሰይጣን በልቧ ያልገባ ውብ ናት። የምኞት ፍላጻ ያልጎዳት ውብ ናት። የፈቃድ ፈቲው ያልያዛት ውብ ናት። የኔ ሆይ ሁለመናሽ ውብ ነው፣ ነውርም የለብሽም የሚላት እኮ ለዚህ ነው። ቴዎዶጦስም ይሄንኑ ቃል ደግሞታል ደግሞታል። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊና ወድንግል በሥጋሃ፣ በሥጋዋ በነፍሷ ምንም ምን ርኩሰት የሌለባት ድንግል ናት። ቅዱስ ያሬድም ሊቁ አላለ? በአዳም አብራክ ውስጥ እንደ ነጭ ዕንቁ ታፍለቀልቅና ታበራ የነበረች ውቧ እሷ ማርያም እኮ ናት። በአዳም አብራክ ውስጥ የተጠበቀች ዕንቁ እሷ ናት ይላል። ዕንቁ ተፈጥሮ ካፈር ነው፣ የሚቆጠረውም ካፈር ነው። የአፈር ባህሪ ግን የለውም። አዳማዊ ናት። የጎደፈው አዳማዊ ባህሪ ግን የሌላት ዕንቋችንማ እመቤታችን ቅድስት ድንግል ማርያም እኮ ናት። ዕንቁ የሚላት እኮ ለዚህ ነው። ዕንቁ ያበራል፣ የምታበራ አሁን እንኳን ለአባቶቻችን ለደጋግ እናቶቻችን ስትገለጽ እያበራች የምትገለጽ እኮ ይህች የተወደደች ማርያም እኮ ነች። እያበራች መኑ ይእቲ ዛቲ እንተ ትሔውጽ ከመ ጎሕ፣ እንደ ማለዳ ብርሃን የምትጎበኝ ዓላማን ይዞ እንደተሰለፈ ሰራዊት የምታስፈራ ይህቺ ማናት? አለ። ማናት? ይህቺ ማናት? ምታበራዋ፣ ምታፍለቀልቀዋ፣ ከሩቅ ሲያዩዋት ምታስደነግጠዋ እሷ ማናት? እሷ ማናት? ይህቺ ውብ ናት። የኔ ሆይ ሁለመናሽ ምንድን ነው? ውብ ነው። ወገኖቼ ዕንቁን ቀረብ ብለው ሲያዩት መልክን ጥርት አድርጎ የሚያሳይ ነው። ማንነታችንን የምናይባት ዕንቋችን መስታወታችንን እሷ ናት። የቀደመውን ተፈጥሯችንን የጥንቱን ማንነታችንን ማየት ከፈለጋችሁ ማርያምን ተመልከቷት። ቀረብ ብላችሁ እዩዋት። ቀረብ ብላችሁ ተመልከቷት። ያንን የጥንቱን ንጽሕና፣ ያንን የጥንቱን ክብር፣ ያንን የጥንቱን ቅድስና፣ ያንን የጥንቱን ማንነት በዚህ ዕንቁ ውስጥ ትመለከታላችሁ ወገኖቼ። ነውርም የለብሽም ያላት እኮ ለዚህ ነው። የኔ ሆይ ሁለመናሽ ውብ ነው፣ ነውርም የለብሽም ይላል መኃልየ መኃልይ ሰሎሞን ምዕራፍ 4 ቁጥር 7። ነውር የሚባል የሌለባት። አሁንም ደግሞ አለው ሰሎሞን ጋር ይገቡ ለሚወጡ ለአንዳንድ ሴቶች የተጠቀሰ ቢሆን ኖሮ ነውር የለብሽም ይባላል። እንዴት ነውር ይታጣል ወገኖቼ? የምትገባ የምትወጣ ከሆነች እንዴት ነውር ይታጣባታል? አንድ ደግሞ ዝቅ ይልና እዛው መኃልየ መኃልይ ሰሎሞን ምዕራፍ 4 ቁጥር 12 ላይ ከአንበሶች ጉድጓድ ከነብሮችም ተራራ ነይ ብሎ ደግሞ ይዘምራል። ነውርም የለብሽም ለእሷ ካልሆነ ለማን? ደግሞስ ከአንበሶች ተራራ ከነብሮችም ተራራ ከአንበሶች ጉድጓድ ነይ ይላታል። ከአንበሶች ጉድጓድ የምትወጣ የሰሎሞን ቆንጆ ሌላ ማናት? ከእመቤታችን ከቅድስት ድንግል ማርያም በቀር። ሶሎሞን አንበሳን ወይም ነብርን ለራሱ ሊያደርግ አይወስድም እኮ። ታዲያ ከአንበሶች ጉድጓድ የተገኘች፣ አንበሳ በምድር ኃያላን ነው። ኃያላን ከሆኑ ነገስታት ወገን የምትቆጠር የእመቤታችን ቅድስት ድንግል ማርያም እንጂ ከዳዊት ወገን ሌላ ማናት? ከነብሮችም ተራራ ነይ። ነብር በምድርም በሰማይም ኃያል ነው። ወደ ዛፍ ይወጣል፣ ወደ ምድርም ጉድጓድ ይገባል፣ ይደስቃል፣ ይገላል። በምድር እንደ ነገስታት ከሚቆጠሩ ኃያላን እና አንበሶች ከነገስታት ነብር ከካህናት ወገን የሆነች በምድርም በሰማይም የማሰር የመገዘት ስልጣን ያላቸው ከካህናት ወገን ደግሞ የተገኘች እመቤታችን ቅድስት ድንግል ማርያም ነች እንጂ የትኛዋ ቆንጆ ናት እንዲህ ያለች ነገር የተገኘባት? ለዚህ እኮ ነው እያንዳንዱን የመኃልየ መኃልይ ሰሎሞንን ነጥብ በነጥብ ለሚመለከት ሰው ስለ እመቤታችን ስለ ቅድስት ድንግል ማርያም ጮክ ብሎ ከመዘመር በቀር ሌላ ምን ሊያገኘው ነው ወገኖቼ? ጥቂት ነጥቦችን ልጨምርና ላብቅ። ይሄንን ሐዲስ ኪዳን ያረጋግጥልናል። አዎ ላስታውሳችሁ፣ ቅዱስ ገብርኤል ወደ እመቤታችን ሊያበስራት ሲመጣ ጸጋ ጸጋ የተመላሽ ሆይ ጸጋ ይሙላብሽ። አንዳንድ የዛሬ ደፋሮች እንደሚሉ ነይ ልሙላብሽ፣ አንዳንድ ደፋሮች እንደሚሉት ተባረኪ ብሏት አይደለም የሄደው። አደግድጎ ርዶ ሰግዶ ጸጋ የተሞላሽ ሆይ ኦ ምልዕተ ጸጋ። ቅዱስ ገብርኤል ከማብሰሩ በፊት የተወደደች ማርያም መርገም በተመላው ምድር ውስጥ በጸጋ እግዚአብሔር ተሞልታ ነበር። እውነት አስብ፣ እውነት አስብ። የሞላብሽ ሆይ፣ የሞላብሽ ሆይ ወገኖቼ፣ በኃላፊ ጊዜ ዛሬም ወደፊትም ይህ ጸጋ ያልተለያት የተወደደች ማርያም እንጂ ሌላ ማናት? የሐዲስ ኪዳን ቃል እንኳን ይሄን ያረጋግጥ። ምናልባት አማርኛውንም ግዕዙንም ስንናገር ግራ ከገባቸው ሁሌ የሚጠሩትን ግሪኩን እንጥቀስላቸው። ግሪኩ ጸጋ የሚለውን ኸሪስ ይላል። እዚህ ጋር ኦ ምልዕተ ጸጋ የሚለውን ህቻሪቶሜኔ ነው የሚለው ይላሉ ሊቃውንት። ህቻሪቶሜኔ ህ የሚለው ቃል መልአኩ ቅዱስ ገብርኤል ከመምጣቱ በፊትም ጸጋ እግዚአብሔር የተሞላች ናት። ሜኔ የሚለው የመጨረሻው ምዕላድ ደግሞ ቅዱስ ገብርኤል ካበሰራት ከተቀበለች በኋላ እንደነበረ ውጤቱም እንደቀጠለ የሚያሳይ ነው ይላሉ። ለዚህ እኮ ነው ከእናቷ ማኅፀን ጀምሮ ጠበቃት የሚለው የሊቁ ቃል በጣም የጸና የሚሆነው ከቅዱስ ገብርኤል ብስራት በፊት የነበረ ደግሞም ያለ ወደፊትም ለዘላለምም ተዋህዷት አብሯት የሚኖር ይህ ጸጋ የተጠበቀች ያሰኛታል። አዲስ ኪዳን ይህን የሚለው። አንዳንዶች ቅዱስ ገብርኤል ሲመጣ ነው ይሄ የጠፋላት በደሉ ኃጢአቱ፣ የአዳም በደል የውርስ ኃጢአት የጠፋላት ቅዱስ ገብርኤል ባበሰራት ጊዜ ነው ይላል። አንደኛ የአባቶቻችን ትምህርት የሚለው ንጽሕናሽን ባወቀ ጊዜ ስሙ ገብርኤል የተባለ መልአኩ ላከው ነው እንጂ የሚለው ሊያነጻሽ ላከ የሚል አልተገኘም። እየሰማችሁ ነው? ድምፅ አይሰማም ስላሉኝ ነው ጮክ ብዬ ለመናገር የሞከርኩት እንጂ እንዲህ ያልጮህባችሁ በትህትና ቀስ ብዬ ነግራችሁ ነው። እየሰማችሁ ነው? መልአኩ ቅዱስ ገብርኤል የተላከው ንጽሕናዋን ባወቀ ጊዜ ነው እንጂ ሊያነጻት አይደለም የተላከው። ሁለተኛ ሀሳብ እናንሳ። ቅዱስ ገብርኤል ለማንጻት ተላከ የሚሉ ከሆነ አንድ ብርቱ ጥያቄ ይጠይቃሉ ሊቃውንት። ምን ብለው? እንግዲያውስ ቅዱስ ገብርኤል በእመቤታችን ውስጥ ያለውን በደልና ኃጢአት ሊያነጻ ከሆነ የተላከው፣ ይልቁንም ቀድሞውኑ ያልተጠበቀች ከሆነ የቅዱስ ገብርኤል ብስራት ይሄንን አዳማዊ ኃጢአት ያጠፋላት ከሆነ እንግዲያውስ ኢየሱስ ክርስቶስ በከንቱ ሞተን? እየሰማችሁ ነው? ታዲያ ለምን ሞተ? ታዲያ ለምን ተሰቀለ? ታዲያ ለምን መከራ ተቀበለ? ሁለት ሶስተኛስ በእውነት የቅዱስ ገብርኤል ብስራት ይሄንን ኃጢአት አነጻላት የሚሉን ከሆነ ቅዱስ ገብርኤል ያበሰረው ለመጀመሪያ ጊዜ እመቤታችን ቅድስት ድንግል ማርያምን ብቻ ይመስላችኋል? አይደለም። ማኑሄና እንትኩይን የሚባሉ የሶምሶን አባትና እናትን አብስሯቸው ምን ነው ያን ያልጠፋላቸው? ምን ነው ያን ያራቀላቸው? ውሸት ነው፣ ሐሰት ነው፣ ሐሰት ነው ወገኖቼ። ህላፌ ገብርኤል ይባላል። ከገብርኤል በኋላ የሚሉ አሉ። ይሄ ስህተት ነው ወገኖቼ። አንዳንዶች ደግሞ መንፈስ ቅዱስ ወደ አንቺ ይመጣል ባላት ጊዜ መንፈስ ቅዱስ በመጣላት ጊዜ ነው እንጂ የነጻቸው ቀድሞ ከእናቷ ማኅፀን እያለ አልተጠበቀችም ሊሉ ይወዳሉ። በጣም ያሳዝናል። ይሄንንም አንድ አስደናቂ ቃል ሊቃውንት አስተምረው አመስጥረዋል። እሱን ጠቅሼ ያበቃለሁ። ብዙ ጊዜ እንዳልወስድባችሁ በዓል ስላለ። መንፈስ ቅዱስ ወደ አንቺ ይመጣል የልዑል ኃይልም ይጸልልሻል የሚለው ቃል ለምንድን ነው መንፈስ ቅዱስ የመጣው ብለን እንድንጠይቅ ያደርገናል። ወገኖቼ ትወልጃለሽ ሲላት እመቤታችን ቅድስት ድንግል ማርያምን ምንድን ነበር ያለችው? ታስታውሳላችሁ? ምን ነበር ያለችው? ይህ እንዴት ይሆናል ብላ ጠየቀችው። እንዴ ይህ እንዴት ይሆናል ከማለቷ በፊት አንድ አስደናቂ ቃል ተናግራለች። ሰንበት ተማሪዎች አሁን ነገር ወንድ ስለማላውቅ እንዴት ይሆናል? አጠገቧ እኮ ቅዱስ ዮሴፍ የተባለ ወንድ አለ። እውነት አስብ። ለምሳሌ እዚህ ውስጥ እጮኛ ያላችሁትን ትወልጃላችሁ ብላችሁ እንዴት ይሆናል ትላላችሁ? ታውቃለህ፣ ያው አጠገባችሁ አለ። እመቤታችን ቅድስት ድንግል ማርያም ቅዱስ ዮሴፍ አጠገቧ ሆኖ እንዴት ወንድ ስለማላውቅ ይህ እንዴት ይሆናል ማለት ከቶም አላስበው። በሕሊናሽ ድንግል ነሽ። ለዚህ ግብር አይደለም ቅዱስ ዮሴፍ አጠገቧ የቆመው። እና ለምንድን ነው የጽንሱን ነገር፣ የድንግልናዋን ነገር፣ የሞቱን ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ በስውር ነው ያደረገው። ሊቁ አግናጢዮስ እንደተናገረው ከዚህች ዓለም ገዢዎች አንዱ እንኳን ይህን ጥበብ አላወቀው፣ አውቀውትስ ቢሆን የክብር ጌታ ባልሰቀሉትም ነበር ይላል። ሰውሮት ነው ያደረገው። ለመሰወር ማንን አስቀመጠ? ቅዱስ ዮሴፍን ነዋ። እየሰማችሁ ነው። አጋንንት ከክርስቶስ ጋር ከመዋጋት እንዳይሸሹ ቅዱስ ዮሴፍን አስቀመጠ። በመጽነሷ ምክንያት ያለ ወንድ ጸንሳለችና እንውገራት እንዳይሉ፣ ያለ ጊዜው የጌታችን ደም እንዳይፈስ ቅዱስ ዮሴፍን አጠገቡ አስቀመጠ። አይሁድ ደግሞ ግራ እንዳይጋቡ፣ ወንድ ሳይኖር ጸንሳ ብትገኝ ግራ እንዳይ ለምን ግራ ያጋባቸው? ወገኖቼ አገልግሎታችን የትኛውንም የመንግስት ወንጌል ስራችን ማስደነቅ አይደለም ዓላማው፣ ትኩረት መሳብ አይደለም ዓላማው። ለዚህ እኮ ነው ጌታችን ድንቅ ታምራትን እያደረገ አትናገሩ እኮ ነው የሚለው። እውነት አስብ። ዛሬ ነው ይኸው እዚህ የቀረጽን የምንለቀው ይቅርታ መስዬና እዚህም ደግሞ ይቅርታ እርሱ የለም። አንዳንዶች እንደው አጋንንት አስወጣን ብለው እየቀረጹ ሲለቁ አይገርማችሁ? እኔማ በጣም ነው እኮ የሚያስደንቅ። የተወደደ መድኃኒታችን ሞት እያስነሳ አትናገሩ እያለ ቅዱሱ ልታጠፋን መጣህን ይላል አጋንንት። ዝም በል ነው የሚለው። ዝም በል ከቻልክ ሰውረህ ኑር። የምን እዩኝ እዩኝ ማለት ነው? የምን አስቡኝ ማለት፣ የምን አትርሱኝ ማለት ነው? አባ ማትያስ የተባለ አባት ስሜን እንኳን እንዳያስቡ፣ ስሜን እንኳን በሰው ልብ ውስጥ ለምን ነው የምታስበው? በሰው ሕሊና ውስጥ ለምን ነው የምዘከረው? እኔ ማንኝና ሰው ልብ ውስጥ እገባለሁ? ማንም ሊያስታውሰኝ አይገባም። አንድ ነገር ብቻ አውቃለሁ አለ አባ ማትያስ። የረሃብ ጠኔ ባጠቃኝ ጊዜ ስሙን ስጠራ እጠግብ ነበር። ውርጩ በነጨኝ ጊዜ፣ ብርዱ በገረፈኝ ጊዜ እግዚአብሔርን ስም ስጠራ መንፈስ ቅዱስ ያሞቀኝ ነበር። ይሄን አውቃለሁ። ከዚህ በላይ ግን ለሰው ስራ መሆን አልፈልግም፣ አታስቡኝ አሉ። ስራ የሆኑ ሰዎች አሉ። ያደረጉትን ሁሉ ገባው፣ ወጣው፣ በላው፣ ጠጣው። ይህ አሁን ለእኛ ሊነገር ይገባል። እንኳን ለእኛ አንተም ባታውቀው ጥሩ ነው። አትስማው። ኢትስማዕ ድምፀ ወኢትርአይ ገጸ፣ ድምጿን አትስማ፣ መልኳን አትይ። ለመነኩሴ ብቻ የሚጠቀስ ይመስላችኋል? ጌታችን እንኳን ሰውሮ እኮ ያደረገው ለዚህ ነው። ሰውሮ እኮ ነው ያደረገው። ሰውሮ እኮ ነው ያደረገው። ለዚህ እኮ ነው ትወልጂዋለሽ ሲላት ወንድ ስለማላውቅ ይህ እንዴት ይሆናል? ወደ ሌላ ነገር እንዳይወስደኝ ላሳጥረው ብዬ ነው። ወንድ ስለማላውቅ ይህ እንዴት ይሆናል ባለችው ጊዜ ቅዱስ ገብርኤል አንድ መልስ መለሰ። ምን አለ? መንፈስ ቅዱስ ወደ አንቺ፣ መንፈስ ቅዱስ ወደ አንቺ። መንፈስ ቅዱስ የመጣው ለጽንስ ነው እንጂ ለማንጻት አይደለም። እየሰማችሁ ነው። ለዚህ ነው ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ከመንፈስ ቅዱስ ጸንሳ ተገኘች። እየሰማችሁ ነው። በመንፈስ ቅዱስ ጸንሳ ተገኘች። መንፈስ ቅዱስ የመጣው ለጽንስ ነው እንጂ ለማንጻት አይደለም። ውሸት ነው የማሳብ። ለዚህ ነው አባ ሕርያቆስ ታላቁ ሊቅ በረከቱ ይደርብንና ሰሪው መንፈስ ቅዱስ ነው የሚል የለም ቅዳሴያችን ላይ አታነቡም? እዛ ላይ አለ አይደል? ቀስ ሰሪው መንፈስ ቅዱስ ነው። ትስብእትን ከመለኮት ባህሪ ከፍሎ የሚያዋህድ መንፈስ ቅዱስ ነው። ለዚህ ነው መንፈስ ቅዱስ የመጣው ወገኖች ለጽንስ እንጂ ለማንጻት አይደለም። ትስብእትን ከስጋዊ ባህሪ ከፍሎ ከመለኮት ጋር የሚያዋህደው መንፈስ ቅዱስ ስለሆነ ነው። መንፈስ ቅዱስ ወደ አንቺ ይመጣል። የልዑል ኃይል ምን ይልሻል? ምን ይላል? ምን ይላል? አዎ ይጼልለኪ የሚለው ቃል፣ ይጸልልሻል የሚለው ቃል ምን የሚሆን ይመስላችኋል? ምዕመናን ይኸውላችሁ አሁን ከሊቁ ቃል ጋር አገናኝቼ ላብቃው ትምህርቴ። እዩ፣ ይሄ ቃል አሁን የጠራነው ቃል ጥላ ይሆንሻል፣ ይጋርድሻል፣ ይከልልሻል፣ ይሸፍንሻል ማለት ነው። በቃ ሌላ ምንም ትርጉም የለውም። የቀደመ ኃጢአት ኑሮባት ለመንጻት የመጣ ሳይሆን በኃይለ ልዑል ጽላሌ መጋረድ፣ መጠበቋ፣ መሸፈኗ፣ ከኃጢአት መከለሏ የሚያመለክት ቃል ነው።
አሁንም ደግሞ በአማርኛ በግዕዝም ብንነግራቸው አንዳንዶች አይገባቸውም። በእንግሊዝኛ እንንገራቸው በእንግሊዝኛ። አንዳንዶች በዚህ ዘመን በእንግሊዝኛ ሲሆን የሚቀበሉት ብዙ ነገር አለ። እኛ ጸበል ብለን ብዙ ዘመን ሰብከናቸው ያልተቀበሉ holy water ሲሏቸው በቀደመው 3 FSR ጨርሷል። በሱ እየዛ አንዱ ይዞ ሄዶ holy water ሲሏቸው እየተሻሙ እየበዙ አሳዝኑ። እውነት አስብ። Holy water ብሎ ነው ግን 3 FSR ሙሉ እዛ የሚጨበጭቡ። Holy water ብለን እንስበካቸው ጳጳስ ስንላቸው አልቀበል ያሉ ሰዎች bishop እየተባባሉ ስም አልጠራም እንጂ እየሰማችሁ እና በእንግሊዝኛ እናደርገው ይሄንም ቃል ይጼልለኪ ብለን በግዕዝ ካልገባቸው ይጸልልሻል፣ በአማርኛ ካልገባቸው እንግሊዝኛ overshadow you ይላል። ምን አትርገው ግድ የለም አላስቸግራችሁም። Overshadow you ይከልልሻል፣ ጥላ ይሆንሻል፣ ይጋርድሻል፣ ይሸፍንሻል። እሱ ነው የሚናገረው። ታዲያ ማን ነው ወንጌልን አነበብኩ የሚል የተወደደች ማርያምን ከኛ ጋር እኩል ደምሮ ክብር ጎድሏታል የሚል? አንድ ጥቅስ ያነሱና እዚህ ሮሜ 3 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርን ክብር ጎድሏቸዋል ይላል። አደራህ እመቤታችን ቅድስት ድንግል ማርያምን ሁሉ ከሚለው ቃል ጋር አጫፍረህ እሷም ክብር ጎድሏታል እንዳትል ጸጋ ሞልቶባታል ብሎ መጀመሪያ መቼ ያሳልፋል? ምን ሞልቶባታል? እና ጸጋ ሞላብሽ ካለ በኋላ ክብር ጎድሏታል። ይሄ እኮ ነውር ነው። ከበዛ ዘንድ ሁሉ ካነሰ ዘንድ አልቦ ማለት ልማድ ነው ይላል ሊቁ ዮሐንስ አፈወርቅ። እየሰማችሁ ነው። ብዙ ከሆነ ሁሉ ካነሰስ ምንም ማለት የመጽሐፍ ቅዱስ ልማድ ነው። የመጽሐፍ ቅዱስ ልማድ ለዚህ ነው ሁሉ የሚለው እንጂ ጻድቃንማ ነበሩ። እውነት አሰብ እና ክብር ጎድሏታል እንዳትል እሷ ምንድን ናት? በጸጋ እግዚአብሔር የተሞላች ናት። ክብር ጎድሏታል እንዳትል እሷስ ገና ከእናቷ ማህፀን እያለች ምንድናት? የተጠበቀች ናት። ይቺን በዓል ማክበርስ ምንኛ ውብ ነው ወገኖቼ! እንዲህ ያለ በዓል አይከበርም? ይከበራል። ከአራተኛው መቶ ክፍለ ዘመን ቅድስት እሌኒ እኮ ናት ቤተ ክርስቲያን መስረታ እመቤታችንን ልደት እንዲከበር ያደረገችው እኮ ቅድስት እሌኒ። መስቀሉን ብቻ አይደለም ከአቧራ ቆፍራ ያወጣችው ቅድስት እሌኒ። እንዲህ ያለውን በዓል ደግሞ አድርጋለች እኮ ቅድስት እሌኒ። አሁን ደርሶ ዘመናውያን የሆኑ ሰዎች እኛ ስንመጣ የተጀመረ እንዳይመስላችሁ ምዕመናን። በጣም በጣም ከዛ ከጥንቱ ከጥሩ ምንጭ ለጉዳዩ ቅርበት ያለው ነገር ለእውነተኝነት በጣም ቅርብ ነው። እንዲህ ነው እውነተኛነቱ የሚመጣው። ደግሞስ እግዚአብሔር ይቺን መቅደስ ማደሪያውን መቅደስ መመስገኛውን መቅደስ እመቤታችንን የሰራ አይደለምን? በመጽሐፍ ቅዱስ ላይ እኮ የመቅደስ መታደስ በዓል የሚባል እኮ ነበር። ዮሐንስ ወንጌል ምዕራፍ 10 ላይ ማንበብ ትችላላችሁ። የመቅደስ መታደስ በዓል ያደረጉ ከነበረ ይቺን አስደናቂ የመቅደስ በዓልማ እንዴት ነው ማናከብረው? እየገባችሁ ነው? እየሰማችሁ ነው? የመቅደስ በዓል ይከበር ከነበረ በመጽሐፍ ቅዱስ እንደ እመቤታችን እንደ ቅድስት ድንግል ማርያም መቅደሱ ማን ነው? እንደ እመቤታችን እንደ ቅድስት ድንግል ማርያም ዙፋኑ የሆነ ማን ነው? እንደ እመቤታችን እንደ ቅድስት ድንግል ማርያም ማን ነው? ለዚህ እኮ ነው መጽሐፍ ቅዱሳችን ንጉሥ ከሊባኖስ ዝግባ ለራሱ ምን ሰራ? ምን ሰራ? ዙፋን። ከሊባኖስ ዝግባ ምን ሰራ? ምን ሰራ? ዙፋን። ዙፋን ሰራ ከሊባኖስ ዝግባ፣ አምዶቿም የብር ነበሩ ይላል። እነዚህ የተወደዱ ኢያቄምና ሐና በጣም ችግረኞች ናቸው፣ ድሆች ናቸው፣ ስደተኞች ናቸው፣ ምስኪኖች ናቸው፣ ነቀፌታ የበዛባቸው ናቸው። እንዲህ ካለ መራራ ውስጥ ማርያም የምትባል ጣፋጭን አወጣላቸው እግዚአብሔር። ወገኖች እንዳይመራችሁ እግዚአብሔር ቀን አለው መራራውን ጥፍጥ የሚያደርግበት፣ እሱን ቀን ማሰብ ብቻ ነው የሚፈለገው። ሱባኤ የገባ 40 መዓልት 40 ሌሊት ኢያቄም ሱባኤ የገባ ሐናም እየጸለየች ነው እንጂ የተወደደች ማርያም የተገኘችው ዝም ብላ አይደለችም ወገኖች። እስኪ ጠይቃችሁ ከእናንተ መካከል እናታችሁን መርጦ የተወለደ ሰው አለ? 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 ምድር ላይ እናቱን መርጦ የተወለደ ሰው የለም። ደግሞም እናቴ ትሁን አባቴ ይሁን እኮ ምንም ማረጋገጫ የለም። አላችሁ? እናትህ እናትህ መሆኗን ታረጋግጥ፣ አባትህ ሲሉ ሲያሳድጉን እንጂ ሌላ ቤት ሄጄ ባድግ እኮ እናቴ እሷ ናት አይደል? መርጦ የተወለደ አንድ ብቻ ነው። ማን ነው እሱ? ማን ነው እሱ? በሱ ተመርጣ መወለድ እንኳን እኛ እንዳንመርጣ እንዴት ያሳፍራል! እንዴት ያሳፍራል ወገኖች።
እንዴት ያሳፍራል ወገኖች! ለዚህ ነው አንድ ሊቅ የተናገረው ብቻ ጠቅሼ ያበቃለሁ። ቅዱስ የቀርጤሱ ቅዱስ እንድርያስ የሚባል እንዲህ ይላል። ይህ በዓል አሁን ዛሬ የምናከብረው በዓል ይህ በዓል በሐዲስና በብሉይ ኪዳን መካከል መገኛ ሆነ። ምሳሌዎቹ በእውነታ አሮጌው በአዲሱ ቃል ኪዳን ተተካ። ፍጥረት ሁሉ በደስታ ይዘምራል። የዚህንም ቀንም ደስታ ይካፈላል። መቅደሱን የሰራበት ዕለት ነው። ትልቅ ሕንፃ የታነጸበት ቀን ነው። ፍጡር ፈጣሪውን ማደሪያው ለመሆን የተዘጋጀበት ቀን ነው። በደስታ ፍጥረት ይዘምራል። መቼ? እንዲህ ባለችው የተወደደች ቀን። በረከቷን ረድኤቷን በሁላችን ላይ ያሳድርብን። ፍቅሯን ጣዕሟን አይቀይርም።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።